በክረምቱ የዝውውር መስኮት በተለይ በአርሰናልና በቪክቶር ዮኬሬዥ መካከል የነበረው የዝውውር ሂደት በጣም ሲጠበቅ እንደነበረ ይታወሳል። በተለይ በአርሰናል ደጋፊዎች በኩል የነበረው ከአምና የውድድር ዘመን አንስቶ የ9 ቁጥር ጥያቄን በማይክል አርቴታ በኩል አለመፈታቱን ተከትሎ ሲጠብቁት የነበረው ዝውውር ነበረ። በተለይ በአምናው የውድድር ዘመን ለፕሪሚየር ሊጉ ዋንጫ አለመድረሳቸው፣ እንደዚሁም ደግሞ በአውሮፓ ሻምፒዮንስ ሊግ ወደሚቀጥለው ብዙ ከፍ ወዳለው stage አለመድረሳቸውን ተከትሎ ይህ በአብዛኛው በአርሰናል የጎደለው በመከላከል ቦታው በዓለም ላይ ካሉት ምርጥ ክለቦች አንዱ በመሆኑ በአጥቂ መስመሩ በኩል ያለውን ክፍተት ለመሙላት ግድ 9 ቁጥር ያስፈልገናል በሚል ሲጠበቅ ነበረ። ይህ እንደ አሰልቺ ዝውውር ተደርጎም ሊታሰብ ይችላል። በዚህ ዓመት የክረምት የዝውውር መስኮት ይህ የስፖርቲንግ ሊዝበን አጥቂ እንደ ሲጠበቅ እንደነበረው ወደ መድፉ መቀላቀሉ ይፋ ሆኗል። መድፈኞቹ በ63.5 ሚሊዮን ዩሮ እንዲሁም በተጨማሪ add-ons ደግሞ 10 ሚሊዮን ዩሮ ለስፖርቲንግ ለመክፈል ተስማምተዋል። በተለይ በአርሰናል በኩል ይህ ፍላጎት የነበረው ገና የውድድር ዘመኑ የነበረው የዝውውር መስኮት የክረምቱ ሳይከፈት ነበረ ስሙ እየተያዘ የነበረው። በተለይ ልጁ አርሰናል እየፈለገው በነበረበት ሰዓት ደግሞ እሱ ፍላጎቱን አሳይቷል። በማንቸስተር ዩናይትድ ያለው ሩበን አሞሪምም ተከትሎ ወደ ማንቸስተር ዩናይትድ ይሄዳል ተብሎ ታስቦ ነበረ። ነገር ግን በአብዛኛው በዚህ የክረምት የዝውውር መስኮት ለማንቸስተር ዩናይትድ የሚጠየቁ የአጥቂ የሚሆኑ በተለያዩ ቦታ ተሰላፊ ይሆናሉ ተብሎ የሚጠበቁ ተጫዋቾች ያው በዩሮፓ ሊግ መሸነፉንና በአውሮፓ ሻምፒዮንስ ሊግ አለመሳተፉን ተከትሎ ተጫዋቾች እሺ እያሉት አይደለም። ቪክተር ዮኬሬዥም አንዱ ማንቸስተር ዩናይትድን reject ያደረገ ነው። ምንም እንኳ እንደዚህ በዚህ ብቃቱ ወይንም late bloom እንዲያደርግ ያደረገውን ፖርቱጋላዊን አሰልጣኝ ሩበን አሞሪምን ተከትሎ ወደ ማንቸስተር ዩናይትድ ለመሄድ ሳይሆን የፈለገው ወደ መድፉ መንደር ለመቀላቀል ነበረ የፈለገው። ይህም በትላንትናው ዕለት ይፋ ተደርጓል ወደ አርሰናል መዘዋወሩ። በተለይ ይህን ዝውውር እንዲዘገይ ያደረገው በስፖርቲንግና በአርሰናል መካከል ያለው የድርድር ሁኔታ ነበር። ምንም እንኳን አርሰናል የተጠየቀውን ለቪክቶር ዮኬሬሽ ወደ 60 ከ60 እስከ 70 የሚደርስ ሚሊዮን ፓውንድ የሚደርስ የዝውውር ሂሳብ ለማቅረብ ቢፈልግም በተለይ በ add-ons ኡ ምክንያት በስፖርቲንግ ሊዝበን እና በአርሰናል መካከል ልዩነት ነበረ። በስፖርቲንግ ሊዝበኖች በኩል የነበረው ምንድን ነው? በ add-ons ኡ ጉዳይ ላይ ምንድን ነው? በቀላሉ ሊሳኩ የሚችሉ add-ons ኦችን እንዲካተቱበት ይፈልጉ ነበር። እንዲሁም ደግሞ ወኪሉ ጠቀም ያለ ገንዘብን ደግሞ መፈለጉን ተከትሎ ይህ በሁለቱ ክለቦች መካከል ድርድሩን ያዘገየው ሁኔታ ነበረ። በተለይ ወኪሉ ለዚህም ዝውውር በጣም ከፍተኛ አስተዋጽኦ አድርጓል ተብሏል። ዋናውም ወደ 5 ሚሊዮን ዩሮ የሚጠጋ የድለላ ክፍያውን መቀነሱን ተከትሎ በአርሰናልና በስፖርቲንግ መካከል የነበረው በስተመጨረሻ ዝውውሩ ተሳክቷል ማለት ነው። ይህ በሁለት ሀገር ዜግነት ያለው በአንድ በኩል የስዊድን በአንድ በኩል ደግሞ በቅድመ የወንድ አያቱ ሃንጋሪያዊ ሊሆን የሚችለው ቪክቶር ዮኬሬሽ አሁን ለመጫወት የወሰነው በእርግጥ በብሔራዊ ቡድን ለስዊድን ብሔራዊ ቡድን ነው። የተወለደውም በስዊድን ስቶክሆልም ነው። በተለይ በዛ ከተወለደ በኋላ የ youth career ኡን ከ2004 እስከ 2013 በአይኤፍኬ አስቡደን ቴሎስ በሚባል የስቶክሆልም ውስጥ የሚገኝ ክለብ ውስጥ ነበር ያሳለፈው። አሁንም ደግሞ ከ2013 እስከ 2015 በነበረው ሌላ የታዳጊነት ጊዜው ደግሞ በዛው በምዕራብ ስቶክሆልም በሚገኝ ብሮማ ቦይስ በሚባል በአውሮፓ በሁሉም የታዳጊ የእድሜ እርከኖች active ቡድኖች የሚገኙበት ታዋቂ ቦታ ነው። ይህ ብሮማ ቦይስ የሚባለው ክለብ በዚህ ከቆየ በኋላ በ2007 በተጠና ጥናት በነገራችን ላይ በዚህ ቦታ ማለት ብሮማ ቦይስ በሚባለው አካባቢ በዌስት ስቶክሆልም በሚገኙ አካባቢ እስከ 3000 ታዳጊዎች እንዳሉ በእግር ኳስ ላይ እንዳሉ መረጃ ወጥቶ ነበረ። ከዚያ በኋላ ከብሮማ ቦይስ ታዳጊነት ጊዜው እዛው ላይ ነበረ ወደ senior ማደግ የቻለው። ከ2015 እስከ 2017 በብሮማ ቦይስ ነበረ። በ67 ጨዋታዎች 25 ጎሎችን ማስቆጠር ችሎ ነበር። በአውሮፓ ብሎም በዓለም አቀፍ ደረጃ talent ያላቸውን ታዳጊዎች እየመለመለ በማሳደግ በጥሩ ዋጋ እየሸጠ ትርፍን የሚያጋብሰው ብራይተን ኤንድ ሆቭ አልቢዮን በ2015 ከብሮማ ቦይስ አስፈረመው። ነገር ግን በዚህ ዓመት ምንም የፕሪሚየር ሊግ ጨዋታ ለብራይተን ኤንድ ሆቭ አልቢዮን አላደረገም ነበረ። ነገር ግን በ cup ውድድሮች በስምንት ጨዋታዎች ላይ ተሰልፎ ለብራይተን የተጫወተ ሲሆን ያስቆጠረውም አንድ ጎል ነው። እንግዲህ ብራይተኖች ይህ ልጅ በተጨማሪ ልምዶችን እንዲያገኝ ወደ ጀርመኑ ኤስቲ ፖሊ በውሰት በ2019 ነበር የሰጠው። በአንድ ዓመት ቆይታውም በ28 ጨዋታዎች ለጀርመን ዲቪዚዮኑ ቡድን 9 ጎሎችን ማስቆጠር ችሎ ነበረ። በ2020 እስከ 2021 በነበረው ደግሞ አንድ ዓመት ጊዜው ከሴንት ፖሊ ከተመለሰ በኋላ ለስዋንሲ ሲቲ ነበረ በውሰት በ12 ጨዋታዎች ተሳትፎ አንድ ጎል ማስቆጠር ችሎ ነበረ። ከዚያም በኋላ በግማሹ ዓመት በ2021 ማለት ነው ለኮቨንትሪ ሲቲ በውሰት በ19 ጨዋታዎች ሶስት ጎሎችን ማስቆጠር ችሎ ነበረ። አሁን በ2021 እስከ 2023 በነበረው በኮቨንትሪ ሲቲ በሌላ በኩል ደግሞ መጫወት የቻለው በቋሚነት ከ2021 በኋላ ለኮቨንትሪ ሲቲ በ2 ዓመት ቆይታው በ97 ጨዋታዎች 40 ጎሎችን ማስቆጠር ችሎ ነበረ። በ2023 ነበረ የአሁኑ ማለትም ወደ ታላቅ ተጫዋችነት የተቀየረበትን እድል ያገኘበትን የ2023 ወደ ፖርቱጋል ፕሪሜራ ሊጋ የሄደው ማለት ነው። በስፖርቲንግ የምንጊዜም ማለትም በዛን ሰዓት በ20 ሚሊዮን ዩሮ የክለቡ ሪከርድ በሆነ ዋጋ ነበረ ከኮቨንትሪ ሲቲ ወደ ስፖርቲንግ ሊዝበን ያቀናው። ከ2023 እስከ 2025 ደግሞ እስከ አምናው የውድድር ዓመት በነበሩት የስፖርቲንግ ሊዝበን በ102 ጨዋታዎች 97 ጎሎችን ማስቆጠር ችሎ ነበረ። በተለይ በስፖርቲንግ ሊዝበን ከሩበን አሞሪም ጋር የነበረው ደግሞ የ3-4-3 formation በጣም ተመችቶት እየተጫወተ የነበረበት ጊዜ ነበረ ማለት ነው። በአጠቃላይ በክለብ career በ333 ጨዋታዎች 174 ጎሎችን አስቆጥሯል። 97ቱን ጎሎች ባለፉት 2 ዓመታት በስፖርቲንግ ነው ያስቆጠራቸው። ስለዚህ ባለፉት 2 ዓመታት ልጁ በጣም የብቃቱ ጫፍ ላይ እንደደረሰ እና ወደ ታላቅነት እንደመጣ የሚያሳዩት ሁለቱ ዓመታቶች ናቸው ማለት ነው። በተለይም በ2024 25 የውድድር ዓመት በፕሪሚየር ላሊጋው ብቻ 39 ጎሎችን አስቆጥሯል። እንደዚሁም ደግሞ ሰባት ለጎል የሚሆኑ ኳሶችን ማቀበል ችሎ ነበረ። በሻምፒዮንስ ሊጉም በተለይ የማይረሳው ከማንቸስተር ሲቲ ጋር ያደረገው ጨዋታ ነበረ። በሻምፒዮንስ ሊጉ በአመቱ ደግሞ በስምንት ጨዋታዎች ስድስት ጎሎችን አስቆጥሮ ነበረ። ከዛ በፊት በነበረው እንደዚሁም አውሮፓ ውድድር በአምስት ጎሎች ላይ መሳተፉ የሚታወስ ነበረ ማለት ነው። እነዚህ ሁሉንም ቁጥሮች ያው እየጠቀስኳቸው ያለሁት ከ cup ጨምሮ ያሉትን ውድድሮች ነው። በአውሮፓ ያሉ ውድድሮች ነው ቅድም ስጠቅሳቸው የነበሩ ቁጥሮች። ስለዚህ አንዳንድ ቦታ ላይ ስታቲስቲክሶችን ስታዩ እንትን ሊሆን ይችላል። በተለይ ይሄ ምንድን ነው የሊግ ጨዋታዎችን ብቻ መሰረት አድርገው ሊሆን ይችላሉ ቁጥሮቹ የሚቀመጡት። እኔ ግን ሁሉንም የ cup እና የሊግ እንደዚሁም የአውሮፓ ውድድሮችን መሰረት ያደረጉ ቁጥሮችን ነው እያቀረብኩኝ የሚገኘው ማለት ነው። በ national team ኡ ደግሞ በስዊድን በ2015 እስከ 18 በነበረው የስዊድን under 19 በ18 ጨዋታዎች 10 ጎሎችን ማስቆጠር ችሏል። ከ2019 እስከ 2020 ደግሞ በዚህም ከ under 21 ተጫውቶ ነበረ። በ8 ጨዋታዎች አራት ጎሎችን ማስቆጠር ችሎ ነበር። ከ2019 እስካሁን ድረስ ደግሞ ለስዊድን senior ቡድኑ ወይም ለዋናው ብሔራዊ ቡድን በ26 ጨዋታዎች 15 ጎሎችን ማስቆጠር ችሏል። እንግዲህ ይህ ቪክቶር አይነር ዮኬሬሽ የሚባለው የስዊድን international ተጫዋች ያሸነፋቸውን ክብሮች ብናይ በተለይ ወደ ስፖርቲንግ ካቀና በኋላ ነው ብዙ ሽልማቶችን ማግኘት ወይም ማሸነፍ የቻለው። ወደ ስታዲዮ ጆሴ አልቫላዴ በክለቡ እንግዲህ በስፖርቲንግ ሊዝበን ቅድም እንደጠቀስነው በ20 ሚሊዮን ዩሮ በ2023 ከፈረመ በኋላ በተከታታይ በ2023/24 እንደዚሁም ደግሞ በ2024/25 በተከታታይ የፖርቱጋል ፕሪሜራ ሊጋ የቦላ ዲ ፕሬቴ ወይንም Silver Ball የፖርቱጋል top scorer ሆኖ ሁለቱንም ሽልማቶች የወሰደው እሱ ነው። እንደዚሁም ደግሞ በ2024 በነበረው ደግሞ LPFP Player of the Year አሁንም በፖርቱጋል ፕሪሜራ ሊጋ ማሸነፍ ችሏል ማለት ነው። የዮኬሬዥን አጨዋወት ወይንም style of play በምንመለከትበት ጊዜ በተለይ አሁን አርሰናል የፈለገው እንደ target man እንዲሆን ነው። በተከላካይ ጀርባ ያሉ ክፍት ቦታዎችን በማጥቃትም የሚታወቅ በመሆኑ ይህንን ደግሞ ብቻ የሚያደርግ ደግሞ ተከላካይ አጥቂ አይደለም። በተለይ በ physicality ው ጠንካራ ምክንያት እንደዚሁም በግዝፈቱ ምክንያት የ aerial እና ground duel ኦችን የሚያሸንፍ፣ እንደዚሁም ኳስን ከልሎ በመያዝ ደግሞ ከጓደኞቹ ጋር በ link up መጫወት የሚችል ነው። በተለይ በማይክ አርቴታ በኩል ደግሞ የሚደረጉ ጨዋታዎች በጨዋታ ውስጥ ደግሞ የሚቀየሩ formation ኖች አሉ። ይህም ደግሞ ምንድን ነው? የፊት ለፊት አጥቂ ብቻ መሆን ደግሞ የሚያስችል አይደለም በማይክል አርቴታ እሳቤ። ይህ ምንድነው? ወደ ክንፍ መስመር በመውጣት፣ በተለይ ወደ ግራ መስመር በመውጣት የተቃራኒ ቡድንን የመከላከል ዞን እንዲለጠጥ በማድረግ ለጓደኞቹ ክፍተትን ይፈጥራል። እንደዚሁም ደግሞ በተለይ አሁን እንደ ማንቸስተር ሲቲ አጥቂ እንደ ኤርሊንግ ብራውት ሃላንድ በ link up እንደዚሁም ደግሞ በተለያዩ የኳስ አጨዋወቶች ከሱ ጋር የተለየ ብቃት አለው። በተለይ እንደ ሀገሩ ልጅ አሌክሳንደር ኢሳቅ ወደ መስመር ይወጣል ማለት ነው። እንደዚሁም ለጓደኞቹ assist በማድረግ፣ cross በማድረግ ይህ የአጨዋወት ስልቱ ነው። በተለይ የተከላካይን ቡድን ተከላካይን ደግሞ የተቃራኒን ቡድን ተከላካይም እንደዚሁ ወደ ውስጥ እንዲሳብ በማድረግ ከግራና ከቀኝ ያሉ የቡድን አጋሮቹ ክፍተት እንዲያገኙ ያደርጋል። ሌላው በተለይ የአየር ላይ ኳስ አጠቃቀሙም እንደዚሁ በጣም የተሻለ ነው። በተለይ በአርሰናል በኩል የ set piece masters አሉ። በዛ ላይ እንደነ ጋብርኤል፣ ሜሪኖ እንደዚሁም ካይ ሃቨርትስ የመሳሰሉ ተጫዋቾች በአየር ላይ ኳስ በ set piece በሚባለው ማለት ነው በሱ የተዋጣላቸው ናቸው። በተለይ አርሰናል ደግሞ ይህንን ይጠቀምበታል። በፕሪሚየር ሊጉም እንደዚሁም በአውሮፓ ወደር የሌለው በአየር ላይ ኳስ አጠቃቀሙ ይታወቃል። በተለይ አሁን በአየር ላይ ኳስ ምንድን ነው በቆሙ ኳሶች እንደዚሁም በቅጣት ምት ማለት ነው እንደዚሁም ከማዕዘን የሚነሱ ኳሶች ላይ አርሰናል የተሻለ ነው። በተለይ mark ማድረግ አይቻልም የአርሰናልን የቆመ ኳስ ማጥቃትን፣ ምክንያቱም የሚጠቀሙት የተለያየ style of playing ነው በቆመ ኳስ ላይ የሚጠቀሙት። በዚህ የሚታወቀው የጋብሪኤል ነው። ይህንን ደግሞ ሊጠቀም የሚችለው ያው የማዕዘን ምቶች እንደዚሁም ደግሞ የቅጣት ምቶች በሚኖሩ ሰዓት ነው ያንን ቦታውን ለቆ፣ የመከላከል ቦታውን ለቆ ይህን ሊጠቀም የሚችለው። አሁን ለአርሰናል ዮኬሬዥ የሚጨምረው ነገር ምንድን ነው? ጋብርኤል ግዴታ በጨዋታ መሀል እንኳን መሄድ ባይጠበቅበት የቆመ ኳስ ብቻ ሳይሆን cross የሚደረጉ ኳሶችንም የተከላካይ ቦታዎች ላይ በመገኘት ከነሱ ጋር በመፋለም የአየር ላይ ኳስ አጠቃቀሙ ጥሩ እንደሆነ ይታመናል ማለት ነው። ስለዚህ አርሰናል በጣም የተሟላ አጥቂ ነው። በመሬትም በአየር ላይም ኳሶች አርሰናልን ሊጠቅም የሚችል ዝውውር ነው ማለት ነው። እንደዚህም አሁን በተለይ ያው የ resale value ስለሌለው ነው እንጂ አርሰናል በርካሽም እንዳገኘው ይታወቃል። በ63 ሚሊዮን ዩሮ እንትና ማን ነው ሊቨርፑል እንኳን ለኢኪቲኬ እስከ 95 ሚሊዮን ዩሮ ነው ያወጣው። በዚህ ላይ የቪክቶር ዮኬሬዥም የውድድር የዚህ የ season ኑ መጨረሻ ላይ የሚያሳየውን ብቃት ያው መሰረት አድርገንም ቢሆን በተለይ ወደ ብራይተን መጥቶ ያው የፕሪሚየር ሊጉን ሁኔታም እንዳየ በታችኛውም የሊግ እርከን እንደተጫወተ ይታወሳል። ስለዚህ አሁን በኤሚሬትስ ከማይክ አርቴታ ጋር የተለያዩ formation ኖችን መሰረት በማድረግ ለቡድኑ ከፍተኛ አስተዋጽኦ ያደርጋል ተብሎ ይጠበቃል። እስኪ አሁን ቪክቶር ዮኬሬሽን በምናነሳበት ሰዓት ስለ celebration ኑም ማንሳት እዚህ ጋር ተገቢ ይመስለኛል። በተለይ አሁን እንግሊዝ ፕሪሚየር ሊግ ውስጥ እንደነ ኮል ፓልመር አይነት ተጫዋቾች የራሳቸው የ celebration style አላቸው። ስለዚህ ኮል ፓልመር ጎል አገባ ከተባለ ያንን celebrate ሊያደርግ እንደሚችል እናምናለን። ቪክቶር ዮኬሬዥም በአዲስ የሆነ፣ ማለትም ያልተለመደ የሆነ፣ unusual የሆነ celebration አለው። በዚህ celebration ኑ ላይ በተለይ የተለያዩ መላምቶች ቢቀመጡም የቀድሞው የኮቨንትሪ የቡድን አጋሩ ጆሽ ኤሰልስ የሚባለው ተጫዋች በፊልም ውስጥ ያለ የሃኒባል ሌክተር፣ በተለይ የሆሊውድ ፊልም ላይ ያለ actor ነው። ሰዎችን የሚበላ ገጸ ባህሪ አለባበስን ተመስርቶ እሱ ደግሞ ተከላካዮችን destroy ከማድረጉ ጋር የተያያዘ celebration እንደሆነ ገምቶ ነበረ። ነገር ግን ዮኬሬዥ ከስዊድኑ ጋዜጣ አፍቶንብሌዴት ጋር በ2023 በነበረው ቆይታ አብዛኛው ሰው ብዙ መላምቶችን አስቀምጧል። እንደዚህ ነው፣ እንደዚህ ነው እያሉ ያስቀምጣሉ። ነገር ግን እውነታው ያ አይደለም፣ ሁሉም ተሳስተዋል የገመቱበት ምክንያት ይህን እንደዚህ celebrate ማድረጌም ብሏል። ይህንን ደግሞ በመጨረሻ በ season ኑ መጨረሻ ላይ ወደፊት ምክንያቴን ልነግር እችላለሁ ብሎ ነበረ። ነገር ግን በ2024 ዮኬሬዥ በኢንስታግራም የአስቂኝ character ስለተወጣው ቤን ባህሪ አጭር ጽሁፍ በማጋራቱ የፖርቱጋል ሚዲያ ይህ celebration ከዚያ ጋር ተነስቶ ሊሆን ይችላል ብለው ተናግረው ነበረ። ስለዚህ አሁን ቀጣይ የማስካራው celebration በኤምሬትስ በአርሰናል ያው የሚቀጥል ይሆናል በቀጣዩ የውድድር ዓመት ማለት ነው። ያው መረጃዎቼን ያጠናቀርኳቸው በተለይ አብዛኞቹ ከዊኪፒዲያ፣ ከትራንስፈር ማርኬት እና ከሶፋ ስኮር እንደሆነ ይታወቅልኝ።